ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታችን በኢየሱስ ክርስቶስ ጸጋ ከእኛ ጋር የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል በያላችሁበት እግዚአብሔርን የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ካቆምንበት በመቀጠል የጊዜውን ወይም የዕለቱን የወንጌል ክፍል የምንካፈል ይሆናል። በማቴዎስ ምዕራፍ 19 ከቁጥር 16 እስከ 30 ያለውን ክፍል እንደምታስታውሱት ለተከታታይ ቀናት እያየነው ነው። ትናንትም ከትናንት ወዲያም ዛሬም እንደ ጌታ ምሕረት ይሄንን ሙሉውን አነበውና ሁለቱን አንቀጾች በተለይ ከቁጥር 27 ጀምሮ እስከ መጨረሻ ያለውን ማዕከል አድርገን ግን ጠቅለል በማድረግ በዚህ የወንጌል ክፍል ያለውን መልእክት የምናይ ይሆናል። ምዕራፍ 19 ከቁጥር 16 ጀምሮ እንደዚህ ይላል። አንድ ሰው ቀርቦ መምህር ሆይ፣ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከልጅነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንግዲያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ተከተልን፣ እንግዲያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚገለጥበት ወይም በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይንም ወንድሞችን ወይንም እህቶችን ወይንም አባትና ወይንም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል። ነገር ግን ብዙዎቹ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። ክብር ለአምላካችን ይሁን። የቃሉ ባለቤት የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ አምላካችን የቃሉን ደጅ በመክፈት ማስተዋልን በመስጠት እንዲያስተምረን ልባችንን ወደ ምክሩ ቀና እንዲያደርግ የእርሱ መልካም ፈቃድ ይሁን። እንግዲህ ከዚህ በፊት በዚህ ክፍል በተለይም እስከ ቁጥር 26 ያለውን ለብቻ፣ ከዛም ባሻገር ደግሞ ከቁጥር 27 ጀምሮ እስከ 28ም ያለውን እንዲሁ በትላንትናው ክፍለ ጊዜ ተመልክተናል። አሁንም ወደ መጨረሻዎቹ በተለይ ከቁጥር 26 ጀምሮ ያለውን ነው የምንመለከተው እስከ መጨረሻ ያለውን። የሆነ ሆኖ ግን ምዕራፉ ተያያዥነት ባለው መልእክት የሚታወቅ ስለሆነ፣ አንዱ የሌላው መነሻ ስለሆነ ጠቅለል ባለ ሁኔታ በዚህ ክፍል ያለውን መልእክት እናየዋለን። ለመጀመሪያ ጊዜ በወንጌል እንግዲህ ከወንጌላት ያው በመጽሐፍ ቅዱሳችን ጥራዝ መጀመሪያ የምናገኘው የማቴዎስን ወንጌል ነው። ስለ ዘላለም ሕይወት ለመጀመሪያ ጊዜ ተጠቅሶ የምናገኘው በዚህ ምዕራፍ ነው። ቁጥር 16 ላይ የዘላለምን ሕይወት ለማግኘት ምን ላድርግ የሚል ጥያቄ ጌታ ኢየሱስ ክርስቶስን ስለጠየቀ አንድ ጎበዝ ወይም አንድ ጎልማሳ ይነግረናል። ቁጥር 29ም ላይ የዘላለምን ሕይወት ትወርሳላችሁ ወይም ታገኛላችሁ የሚል ደግሞ ምላሽ ከጌታ ከኢየሱስ ክርስቶስ ትምህርት እንሰማለን። ከዚህ የተነሳ የዘላለም ሕይወት የሚለውን ቃል ለመጀመሪያ ጊዜ በሐዲሱ ኪዳን የቅዱሳት መጻሕፍት መድብል የምናነበው በዚህ ምዕራፍ መሆኑን ጠቆም ማድረግ እሻለሁ። ከዛ ባሻገር በሦስቱ ወንጌላት ማለትም በማቴዎስ፣ በማርቆስና በሉቃስ መንግሥተ ሰማይ ወይም የእግዚአብሔር መንግሥት ተብሎ የተጻፈው ሐረግ በዮሐንስ ወንጌል የዘላለም ሕይወት ተብሎ ተተክቷል ወይም ደግሞ የዘላለም ሕይወት ተብሎ መጠቀሱን እናስተውላለን። እና ይህ ቃል የዘላለም ሕይወት የሚለው ቃል በጥቅሉ በቅዱሳት መጻሕፍት በዚህ የተገለጠ ሆኗል። የዘላለም ሕይወት ስንል ምን ማለታችን ነው? አንደኛው አሁንም ቁጥር 16 እና 29 ላይ የምንመለከተው ጌታ ኢየሱስ ክርስቶስ የዘላለምን ሕይወት ለማግኘት ምን ላድርግ ብሎ ለጠየቀው ሰው ካብራራውና ከተናገረው ከጥያቄውም እንደምንረዳው የዘላለም ሕይወት ምን ማለት ነው? መንግሥተ ሰማያት ምን ማለት ነው? ወይም የእግዚአብሔር መንግሥት ምን ማለት ነው? የዘላለም ሕይወት ማለት ባለመጥፋት ማለትም ሲኦል ባለመግባት ማለትም በጥቅሉ ደግሞ ከሚፈረድበት ገሃነመ እሳት እንዲገባ ቀን ከተቀጠረለት፣ ምክንያቱም ያው ብዙዎቻችን እንደምናውቀው በማቴዎስ 25 ቁጥር 41 ላይ እንደተጻፈ ሰይጣን ወደፊት ፍርድ የሚጠብቀው ሳይሆን የተፈረደበትና አፈጻጸም የሚቀረው ወደ ተዘጋጀለት የገሃነም እሳት ከተከታዮቹ ጋር የሚገባ መሆኑ ተመዝግቧል። ከዚህ የተነሳ ቋሚ የሆነው የሰው ልጅ፣ ሰው በመሰረቱ ያው ሕያው ነው። ይሄ መታወቅ አለበት። ሕያው ማለት ሕይወት ያለው የሚል ትርጉም አለው። ከዛ ባሻገር ግን በተለይ አዲስ ኪዳን መጻሕፍት ስናነብ እንደምናስተውለው ሕያውነት ቋሚ ከሆነ ሕልውና ጋር የተያያዘ ነው። ያ ማለት ደግሞ የሰው ልጅ መኖሪያው ሊለያይ ይችላል እንጂ መኖሩ ለዘላለም መኖሩ የሚያጠያይቅ አይደለም። አልፋ አይደለም እንጂ ኦሜጋ ነው። መጀመሪያና መጨረሻ ብለን አንጠቅሰውም እንጂ የሰው ልጅ መጀመሪያ ያለው መጨረሻ የሌለው፣ ማለትም መጨረሻው ወይ በክብር ከእግዚአብሔር ጋራ ወይ ደግሞ በፍርድ ከወደቀው መልአክ ጋራ የሚሆን የማይጠፋ ነው። የማይጠፋ ሆኖ የተፈጠረ ፍጡር ስለሆነ ከዚህ የተነሳ ጥፋት የሚለው ቃል፣ ሞት የሚለው ቃል በስጋ የኃጢአት ደሞዝ የሆነውን ሞት ተቀብሎ ወደ አፈር መመለስ ሲሆን፣ በመንፈሳዊ ማንነት ደግሞ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ገሃነመ እሳት መጣል ነው። ሞት የሚለው ይሄንን ነው። ሕይወት ደግሞ ከክርስቶስ ጋር ለዘላለም በክብር መኖር ነው። በዮሐንስ ምዕራፍ 14 የመጀመሪያው አንቀጽ ላይ በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ያለን ጌታ ኢየሱስ ተመልሶ ይመጣል፣ ይወስደናል እና እሱ ባለበት የምንኖረው ከእሱ ጋር የምንኖረው ዘላለማዊ ሕይወት ያው ሕይወት ነው፣ ዘላለማዊም ሕይወት ነው። ግን በክብር የሆነ በልዕልና የሆነ ከእግዚአብሔር ልጅ ጋር አብሮ በሐሴት ወይም በደስታ የሆነ ሕይወት ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ እንደተናገረው አባት ሆይ እኛ አንድ እንደሆንን እነዚህ ደግሞ በእኛ አንድ እንዲሆኑ እለምንሃለሁ፣ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከእኔም ጋር እንዲኖሩ እወዳለሁ እንዳለ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ለዘላለም መኖር፣ በክብር መኖር፣ በከፍታ መኖር፣ በሕይወት መኖር እርሱ የዘላለም ሕይወት ተብሎ ተጠቅሷል። ይህንን በማርቆስ ምዕራፍ 10 ቁጥር 17 እና በሉቃስ 18 18 ላይ እንመለከተዋለን። ይሄው ማንነት ወደ መንግሥተ ሰማያት መግባት ተብሎ ተጠቁሟል። በዚሁ ቁጥር 23 ላይ፣ በማርቆስ 10 24 ላይ፣ በሉቃስ 18 24 ላይ ይሄንኑ ቃል ነው መንግሥተ ሰማያት ወይም ወደ መንግሥተ ሰማያት መግባት ብሎ የሚጠቁመው። ይሄንኑ እውነት ማለትም የዘላለም ሕይወት የሆነውን መንግሥተ ሰማያትን መውረስ ወይም ወደ መንግሥተ ሰማያት መግባት የሚለውን እንደገና መዳን ብሎ ጠቁሞታል። ከቁጥር 25 እስከ 26 ያለውን ይሄ ወደ እግዚአብሔር መንግሥት መግባት መዳን የሚለውን እውነት በማርቆስ ምዕራፍ 10 ከቁጥር 26 እስከ 27 እንዲሁም በሉቃስ 18 ከ26 እስከ 27 ላይ እናየዋለን። በጥቅሉ ደህንነት ብለን የምንጠራው መንግሥተ ሰማያትን መውረስ ወይም ወደ እግዚአብሔር መንግሥት መግባት ብለን የምንጠራው ወይም ደግሞ የዘላለም ሕይወት መውረስ ወይም ዘላለማዊ መሆን ከዘላለማዊው ጋራ መሆን ብለን የምንጠራው አንዱን ነገር መሆኑ መረሳት ወይም መዘንጋት የለበትም። በእርግጥ ይሄ የወንጌል ክፍል የሚያስታውሰን እውነት ጌታ ኢየሱስ ስለ ሕይወታችን ከመሰቀሉ በፊት እያስተማረ ባለበት ለደቀ መዛሙርቱና በዙሪያው የተለያየ ጥያቄ እየያዙ ለሚመጡ ለሚፈውሳቸው፣ ለሚታደጋቸው ይናገር በነበረበት ያስተምር በነበረበት ጊዜ የተነገረ መሆኑ መረሳት የለበትም። ያም ደግሞ ሰው ክርስቶስ ኢየሱስ ተሰቅሎ የኃጢአቱን ዕዳ ከፍሎለት በጸጋው መዳኑ በምልአት ለሰው ከመገለጡ በፊት ማለት የማይታወቅ አዲስ ነገር አይደለም። በእርግጥ ምዕራፍ 16 ቁጥር 21፣ 22 እና 23 ላይ ጌታ ኢየሱስ ክርስቶስ ስለኛ ራሱን አሳልፎ እንደሚሰጥ መከራ እንደሚቀበል ተናግሯል። እንደገናም በቀጣዩ ምዕራፍም ላይ ይሄንኑ እንመለከታለን። በዚህ ወንጌል ጌታ ኢየሱስ ከመሰቀሉ በፊት ለሶስተኛ ጊዜ ወይም ለሶስት ጊዜ ስለ መከራው ስለ መስቀል ላይ ሞቱ መናገሩን እናነባለን። ያ ብቻም ሳይሆን የኢየሱስ ክርስቶስ መሰቀል በዘመነ ብሉይ በነ ኢሳይያስ ትንቢት በሌሎችም ነቢያት የትንቢት መጽሐፍ ሌላው ቀርቶ በሕግና በመዝሙራት ጭምር የተነገረለት እውነት ነው። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን ወደ መፈጸም ከመምጣቱ በፊት የዘላለም ሕይወትን ሰው የሚያገኘው ሕግን በመጠበቅ ነው የሚል አስተሳሰብ ይዞ ለመጣው ሰው፣ እንዲህ አይነት ሕሊና ይዞ ለመጣው ሰው ጥያቄውን በቀጥታ የዘላለምን ሕይወት ለማግኘት ወይም ለመውረስ ምን ላድርግ በማለት የዘላለም ሕይወት ከድርጊት ጋራ ወይም እኛ ከምንሰራው ስራ ጋራ የተያያዘ እንደሆነ ለሚያስበው ሰው፣ ይሄ ሰው አይሁዳዊ ሊሆን ይችላል፣ ይሄ ጎበዝ፣ ወይም ደግሞ በዛ ማህበረሰብ ውስጥ የኖረና ስለ ሕግና ከሕግ ጋር የተያያዘውን ነገር ስለሚያውቅና በዛ መንገድ ለመጽደቅ ለመዳን ከሚታትሩ፣ ከሚዳክሩ፣ ከሚደክሙ ሰዎች መሃል መሆኑን ጌታ ኢየሱስ በዝርዝር ስለ ሕግ በነገረው ጊዜ የመለሰው ምላሽ ያሳያል። ይሄንንማ ከልጅነቴ ጀምሮ አድርጌዋለሁ የሚለው ሕግ በተሰጠው ማህበረሰብ ውስጥ ያለ ሕጉን የሚያውቅ በሕግ የሚገኘውን ጽድቅ ለማግኘት ከሚታገሉ ወይም ደግሞ በዛ መስመር ከሚሄዱ ሰዎች መሃል መሆኑን የሚያሳይ ነው። ስለዚህ መጀመሪያ አስተሳሰቡ መንቃት ወይም መስተካከል ወይም መቃናት ነበረበት። የዘላለም ሕይወትን ለማግኘት ምንድን ነው እኔ መከፍለው፣ ማደርገው፣ ምሰራው የሚል ነው። እና የዘላለም ሕይወት በሰው ስራ ይሆናል ወይ? ሰው ያንን ለማግኘት የሚያስችል አቅም አለው ወይ? በሰው ይሆናል ወይ? ይሄ መጀመሪያ መቅናት ነበረበት። ጥያቄው፣ የጌታ የኢየሱስ ክርስቶስ መልስ፣ እንደገና አሁንም ጥያቄው፣ አሁንም ማብራሪያው፣ ዝርዝሩን ነገር ስንመለከት ጥያቄው የዘላለም ሕይወት ለማግኘት ምን ላድርግ ከሚል ከድርጊት ጋር የተያያዘ ሆኖ ይጀምር እንጂ መጨረሻው እንዲህ አይነቱ በሰው ዘንድ አለመቻሉን በእግዚአብሔር ዘንድ ግን መቻሉን የሚያረጋግጥ ነው። ስለዚህ በእግዚአብሔር ዘንድ የሚለው ቃል ሁሉ በእርሱ ለሆነ ለእርሱ እንጂ የሚቻል ለወደቀው፣ ለሳተው፣ ብዙ ችግር ላለበት ማንነት ፍጽምና ደህንነት የሚባል ነገር በፍጹም አለመኖሩን በባለጠጋው ሰው ሁኔታ ምሳሌ ጌታ እየተናገረ ነው። እንግዲህ ይህንን ደግመን ስናስታውስ ጌታ ኢየሱስ ክርስቶስ ጋር ቀርቦ የዘላለም ሕይወትን ለማግኘት ምን ላድርግ ብሎ ሲጠይቀው ጌታ የመለሰለት መልስ አንድ እኮ ነው፣ ግልጽ እኮ ነው። ትእዛዛትን ጠብቅ፣ ሕግን ጠብቅ ነው ያለው። እና ሰውየው ዝርዝር ማብራሪያ ፈለገው። የትኞቹን አለው። ነገረው። ጌታ በዝርዝር ነገረው ምን ምን መጠበቅ እንዳለበት። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። እነዚህ በእግዚአብሔር ሕዝብ መካከል እርስ በርስ ባለ ግንኙነት እግዚአብሔር ዳኛ መሆኑን በሚያሳይ ሁኔታ በአስርቱ ትእዛዛት ውስጥ ያሰፈራቸውን ከባልንጀሮች፣ ከወዳጆች፣ ከወገን ጋር ተያይዞ ወይም ከሰው ጋር ተያይዞ ባላቸው ግንኙነት እንዴት ማሰብ፣ እንዴት መኖር እንዳለባቸው ያስጠነቀቀውን በተለይ ዘጸአት 20 ላይ ያለውን ከአስርቱ ትእዛዛት መሰጠት ጋር የተያያዘውን ትእዛዝ ነው የነገረው። እና ሰውየው ከሰማ በኋላ ያልሰማቸው አዲስ ነገሮች ስላይደሉ ብዙ ሳይገረም ይሄንማ ከልጅነቴ ጀምሮ ፈጽሜያለሁ የሚል መልስ ነው የመለሰው። ከልጅነቴ ጀምሮ ይሄን አድርጌያለሁ ማለት ሕግን በመጠበቅ የሚገኘውን ጽድቅ ለመውረስ ስታትር ነበር፣ ስሰራ ነበር፣ ስደክም ነበር። ይሄንንማ አውቀዋለሁ፣ አድርጌያለሁ፣ ፈጽሜያለሁ እኮ ነው ያለው። ፈጸምኩ ነው እያለ ያለው። ይሄን ፈጽሜያለሁ፣ ከልጅነቴ ጀምሬ ጠብቄያለሁ በማለት ተናገረ። እንግዲህ የዘላለምን ሕይወት ለማግኘት ምን ላድርግ ብሎ ጠይቆ ጌታ እነዚህ ትእዛዛትን ጠብቅ ብሎ ነግሮት፣ ይሄን ተከትሎ የትኞቹ ብሎት፣ ትእዛዛቱንም በዝርዝር ነግሮት፣ ይሄንን ጠብቄያለሁ ካለ በኋላ ምንም ከዛ ማለፍ አልነበረበትም። ውስጡ ክፍተት እንዳለ፣ ሕሊናው ውስጥ አንድ ነገር እንዳለ የሚያሳይ ነው። ይሄንማ ጠብቄያለሁ ካለ በኋላ ሌላስ አለ። እንግዲህ አልፎ መሄድ ፈለገ። ይሄ ደግሞ ቀጥታ ካለው ቃለ ምልልስ ባሻገር በሰውየው አእምሮ፣ በሰውየው ልቡና ያለውን ክፍተት የሚያሳይ ነው። ምን ላድርግ? ሌላስ የሚጎድለኝ ምንድን ነው? እንግዲህ የዘላለም ሕይወትን ለማግኘት ምን ላድርግ? ይህንን አድርግ፣ አድርጌያለሁ፣ ስለዚህ ሕይወት አለኝ ነበር ምላሹ መሆን የነበረበት። በቃ ድኛለሁ ማለት ነው። የዘላለም ሕይወት አለኝ ማለት ነው። እኔ እኮ ሕጉን ጠብቄያለሁ ነበር ማለት ያለበት። ነገር ግን መለሰና የሚጎድለኝ ሌላስ አለው። ሌላስ ከሕጉ አልፎ፣ ጌታ ከነገረው አልፎ፣ በቃ ትሩፋት፣ የተትረፈረፈ ነገር በሕይወቱ እንዲኖር የፈለገ ይመስላል። ወይም እንኳን የተትረፈረፈ ጠብቄያለሁ ያለውን ሕግም በተመለከተ ሕሊና ውስጥ ባለ ጫጫታ የጎደለው ነገር እንዳለው ጌታ እንዲጠቁመው የፈለገ እንደሆነ ያስታውቃል። እና ጌታ መለሰና እንግዲህ ፍጹም መሆን የምትሻ ከሆነ፣ ፍጹም በዚህ ጉዳይ ላይ እርፍ ማለት የምትፈልግ፣ ፍጹም መሆን የምትፈልግ ከሆነ እንግዲህ የፍጽምና መንገድ ራሱ ጌታ ኢየሱስ ነው። በጥቅሉ ከማድረግና ካለማድረግ ጋር ተያይዞ በዚህ ሰውና በክርስቶስ መካከል ያለውን ቃለ ምልልስ ያነበቡ ወይም የመረመሩ ወይም የተመለከቱ ሰዎች ይሄ የጸጋው ዘመን አብቅቶ በመከራው ዘመን ሰዎች በሚያደርጉት ነገር፣ በሚለኩበት ጊዜ ሰዎች ለሕይወት የሚከፍሉትን ዋጋ የሚያረጋግጥ ነው ብለው የሚተረጉሙ አሉ። አሁን ለጊዜው እሱን ሐሳብ እናኑረውና ባለበት እዚህ ጋር በተጻፈው መጠን ብቻ እንኳ ስንነጋገር አንድ ነገር እናስተውላለን። ጌታ ኢየሱስ ፍጹም መሆን የምትሻ ከሆነ አለው፣ ያለህን ሽጥና ለድሆች ስጥ። ይሄን በማድረግህ በሰማያት መዝገብ ይኖርሃል። አሁን ያለውን ገንዘብ እንዳለ መሸጥ፣ እንዳለ ደግሞ ገንዘቡን ለድሆች ማደል፣ ለድሆች ባደለው መጠን በእግዚአብሔር ፊት ምላሽ ይጠብቅሃል መባሉን ሰማ። አሁን እዚህ ውስጥ እምነት ነው ሚዛን ላይ እየወጣ ያለው። ብዙ ጊዜ ገንዘብ ስለሆነ ገንዘብ ራሱን የቻለ ከባድ ነገር ነው። ያው ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10 ጀምሮ ብዙዎች ገንዘብን በመውደድ የሚከፍሉትን ዋጋ በዝርዝር ያስቀምጣል። በዚህ ክፍል ብዙዎች እግዚአብሔርን መምሰል ማትረፊያ እንዲሆን፣ ይሄ ምድራዊ ትርፍ የሚያገኙበት ቢዝነስ እንደሚያደርጉት ይናገራል። ብዙዎችም ገንዘብን በመውደድ በብዙ ስቃይ ራሳቸውን ወጉት ይላል። ራሳቸውን ወጉ። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ብዙ የአመፅ ምንጭ ነው። ገንዘብ በራሱ ክፋትም ባይሆን ሲወደድ ግን ወደ ክፋት ሰዎችን ይዞ ለመሄድ በቂ አቅም አለው። ጌታም ተብሎ መገለጡን ከዚህ በፊት ተምረናል። ለገንዘብና ለጌታ ልትሆኑ አትችሉም፣ ሰው ለሁለት ጌቶች አይሆንም ብሏልና ገንዘብ በሰው አይምሮ ልክ ያልሆነውን ቦታ ሲይዝ ከዘላለም ሕይወት እንኳ የሚመረጥ ይሆናል። ከመዳን እንኳ የሚመረጥ ይሆናል። ገንዘብ ትልቁን ስፍራ ይይዛል። አሁን ይሄ ሰው በፊት ለፊቱ ያለው ጌታ ነው፣ የእግዚአብሔር ልጅ። እያናገረው ያለው ሁሉን ቻይ አምላክ ነው። በአስገራሚ የእግዚአብሔር ምሕረት ወደዚች ምድር የመጣ፣ ሊጎበኘን የመጣ፣ ሊታደገን የመጣ አስተማሪ ነው። ሕይወቱን ሊከፍል የተገለጠ ሕይወት ነው ጌታ ኢየሱስ። እና እሱን ስለመከተል ነው አሁን እንደኛ ባለ ዘመን እንዲሁ በእምነት ስለመከተል ብቻም ሳይሆን አይቶታል፣ ፊት ለፊት እያናገረው ነው። ይሄን ጌታ መከተል፣ ምርጫ ማድረግ፣ ያ ዋጋ ሲከፈል ደግሞ የእሱ ደቀ መዝሙር ለመሆን ያለውን ነገር ሸጦ ለድሆች አካፍሎ ይሄንን ዋጋ እንዲከፍል ፍጽምና የምትፈልግ ከሆነ ያለህን ሽጥ፣ ለድሆች ስጥ፣ ተከተለኝ ነበር ያለው። እና ሰውየው ጨነቀውና እንዲህ እያለ ሲመለስ ጌታ ለደቀ መዛሙርቱ ተናገረ። ለባለጠጋ መንግሥተ ሰማያት መግባት ጭንቅ ነው አለ። እንግዲህ የእግዚአብሔር መንግሥት ወይም መንግሥተ ሰማያትን ከገንዘብ ጋር አነጻጽሮ መንግሥተ ሰማያት ወይም የእግዚአብሔር መንግሥት ይበልጣል ብሎ ለመንፈሳዊውና ለሰማያዊው ነገር፣ ለማይታየውና በእምነት በተስፋ ለሚታወቀው ነገር ዋጋ መክፈል ለባለጸጋ ከባድ ነው አለ። መለስ አለና እውነት እላችኋለሁ ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። ይህን ተከትሎ ደቀ መዛሙርቱ በሐሳባቸው ተጨነቁ እና ሁሉም ተገርመው እንግዲያስ ማን ሊድን ይችላል አሉ። ኢየሱስም ተመለከታቸውና ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል አላቸው። በእግዚአብሔር ዘንድ ይቻላል፣ በሰው ዘንድ አይቻልም የሚለው አሁን በሰው ዘንድ ከባድ ነው፣ በሰው ዘንድ እንደው አስጨናቂ ነው፣ ዋጋ ያስከፍላል እንጂ ይሆናል የሚል ትርጉም የለው። ምንም ጭላንጭል የለው። አይቻልም ነው። እስቲ ዝም ብላችሁ አስቡ። በመርፌ ቀዳዳ ግመል ማሾለክ እንዴት ይታሰባል? እንዴት ሆኖ?
በመርፌ ቀዳዳ ክር እንኳ ለማሹለክ እንዴት ማሾል፣ እንዴት ማርጠብ፣ እንዴት ቀዳዳዋን ባለመሳት ክር ማሾለክ እንደሚጠይቅ ይታወቃል። ግመል የሚያህል ነገር በመርፌ ቀዳዳ መሽሎክ ይችላል ወይ? በቃ አይቻልም። ባጭሩ አይቻልም። እና ታዲያ ማን ሊድን ይችላል? በሰው ዘንድ አይቻልም። መልእክቱ ይሄ ነው። በሰው ዘንድ አይቻልም። ያ ማለት ግን ባለጠጋ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ማለት ባለጸጎችን ወደ እግዚአብሔር መንግሥት መግባት እንዳይችሉ የሚከለክል ነገር አለ። ድሆች ይገባሉ። ለድሆች ክፍት ነው። እንዲሁ ዝም ብሎ ክፍት ነው። ማንም ሰው በድህነቱ ምክንያት ብቻ ይድናል ማለት አይደለም። ይህንን ከዚህ በፊት አይተናል። በጭራሽ ድህነትን እንደ አንድ የቅድስና፣ እንደ አንድ የመንፈሳዊነት፣ እንደ አንድ የእግዚአብሔር ሰውነት መገለጫ አድርገን የምንኖር ሰዎች ቀላል አይደለንም። እንኳን ብልጽግና፣ እንኳን ባለጸግነት፣ እንኳን ሀብታም መሆን ይቅርና ንጹሕ መልበስ፣ የጸዳ መልበስ፣ መጫማት እንኳ ከመንፈሳዊነት እንደ መጉደል የሚሰማን ሰዎች ቀላል አይደለም። ምክንያቱም መንግሥተ ሰማያት የእግዚአብሔር መንግሥት መውረስ እዚህ ጋር ከተነገረው አኳያ በተገላቢጦሽ ሌላ ትርጉም ተሰጥቶታል። ባለጸጋ መንግሥተ ሰማያት ከሚገባ የሚለውን ድሃ ሲኦል ከሚገባ ብለን የተረጎምን እስኪመስል ድረስ ድህነት ወይም ባለጸጋ አለመሆን ወይም በችግር መኖር ወይም በዚህ ዓለም ላይ መንገላታት ዝም ብሎ ብቻውን ማለት ነው። ስለ ጽድቅ መራብ አለ። ስለ ጽድቅ መራብ ማለት ስለ ትክክለኛ ሕይወት ትክክል ያልሆነ ጥቅም፣ ክብርን እሱን ወደ ጎን በማድረግና በመናቅ እግዚአብሔር ፊት ላለው ክብር እጭ በማለት ይሄ እርኩሰት ያለበትን፣ ተንኮል ያለበትን፣ የሰው ላብ፣ የሰው እንባ፣ አመፅ ያለበትን ነገር አልፈልግም፣ እግዚአብሔር ይሻለኛል በማለት በመኖር ውስጥ ድህነት ሊኖር ይችላል። ሰው በዛ መንገድ ቢሄድ ሊያገኘው የሚችለው ነገር ሊያጣ ይችላል። የሆነ ሆኖ ብቻውን ባለጸግነት ሲኦል አይከትም፣ ብቻውን ድህነትም መንግሥተ ሰማያት አያገባም። ሁለቱም በእግዚአብሔር ዘንድ የሚሆን ነው። አሁን ሰውየው ከጠየቀውና ተከተለኝን እንደ ቀላል ነገር ሚዛን አሳጥቶ ገንዘቡን በትኖ ለድሃ ሰጥቶ ከሚከተለው ቢቀርበት እንደሚሻለው አስቦ ወደ ኋላ የተመለሰው ሰው ምክንያት ሆኖ ግመል በመርፌ ቀዳዳ ቢሾልክ ይቀላል ባለጸጋ መንግሥተ ሰማያት ከሚገባ ይበል እንጂ ጌታ መንግሥተ ሰማያት መግባት፣ የእግዚአብሔር ሕይወት ማግኘት፣ በጭራሽ መዳን የሚባለው እውነት በሰው ዘንድ አይቻልም። በጥቅሉ በኤፌሶን ምዕራፍ 2 ሁለት ማንነቶችን ያነሳል ሐዋርያው። እንደ ምሳሌ ይህን ላንሳው፣ እዚህ ጋር ለተጻፈው እውነት አንድ ነገር ያሳየናል ብዬ ስለማስብ ለኤፌሶን ሰዎች በተጻፈው መልእክት ምዕራፍ 2 የመጀመሪያው ሐረግ ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በዚህ ዓለም እንዳለው ኑሮ በማይታዘዙ ሰዎች ላይ የሚሰራው መንፈስ አለቃ ትመላለሱ ነበር ይላል። በዚህ ዓለም እንዳለው ኑሮ የሚለው ቃል የዓለሙ የአኗኗር ይሄ system የምንለው የምድሪቱ ልዩ ልዩ መዋቅር ብዙ ጊዜ ልክ ላልሆነው ነገር የተመቸ ነው። ከዚህ የተነሳ በዚሁ መስመር በአመፅ በሚሰራው መንፈስ አለቃ ፈቃድ ስር ትመላለሱ ነበር ይላቸዋል። አሕዛብን ገዣችሁ ሰይጣን ነው እያለ ነው፣ ዲያብሎስ ነው እያለ ነው። በአጠቃላይ የኑሮው ዓለም ውስጥ ያለው ነገር መዋቅሩ፣ አሰራሩ ምናምን የክፉን ፈቃድ ለመፈጸም ለማስፈጸም የተመቸ ነው። ከዚህ የተነሳ ከፈቃዱ በታች ትኖሩ ነበር። እኛም ራሳችን ይላል አይሁድን በመወከል የልቦናችንንና የሥጋችንን ፈቃድ በማድረግ በሐሳባችን በእግዚአብሔር ዘንድ ጠላቶች ነበር።
ስለዚህ እናንተም የሰይጣንን ፈቃድ እኛም የሥጋችንን ፈቃድ በማድረግ በእግዚአብሔር ዘንድ ጠላቶቹ ነበርን። እናንተም እኛም ያው ነን፣ ጠላት ሆነናል በእግዚአብሔር ዘንድ። እናንተም በበደላችሁ ሙታን ነበራችሁ፣ እኛም የራሳችንን ፈቃድ በመፈጸም የእግዚአብሔር ጠላቶች ነበርን። ስለዚህ ዞሮ ዞሮ እናንተም እኛም አንድ ላይ ነበርን። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከልጁ ጋር ሕይወትን ሰጠን ይላል። አስነሳን፣ በሰማያዊ ስፍራ በክርስቶስ ኢየሱስ አስቀመጠን። ሙታን የነበርነውን ማስነሳት፣ በክርስቶስ ኢየሱስ በሰማያዊ ስፍራ ማስቀመጥ በእኛ ስራ ሳይሆን ከወደደን ከትልቅ ፍቅሩ የተነሳ። ማን ነው የወደደን? በምሕረቱ ባለጸጋ የሆነው እሱ ማን ነው? ከእግዚአብሔር ውጭ ማንም የለም። እርሱ ወደደን። በምሕረቱ ባለጸጋ የሆነው ወደደን። ከዚህ የተነሳ በደላችንን ይቅር አለን። ከልጁ ጋር ሕያው አደረገን፣ አስነሳን። ደግሞ ሕያው አደረገንና በቀኙ አስቀመጠን። የወደደን ይሄ ጌታ ነው መድኃኒት ለሁሉም፣ ለባለጠጋና ለድሃ ብቻም ሳይሆን ለየትኛውም ማንነት፣ አይሁዳዊ፣ አሕዛብ፣ ሴት፣ ወንድ፣ ትልቅ፣ ትንሽ፣ የተማረ፣ ያልተማረ፣ ለየትኛውም የሰው ልጅ ደህንነት፣ የዘላለም ሕይወት እግዚአብሔር ዋጋ ከፍሏል። አንድ ልጁን አሳልፎ ሰጥቷል። ከዚህ የተነሳ የሰው ልጅ በራሱ በጭራሽ ግመል በመርፌ ቀዳዳ ለማሾለክ የመታገል ያህል አይገባም። ወዴት? ወደ መንግሥተ ሰማያት። በጭራሽ ሰው አይድንም። ይሄ ደግሞ በሐዲስ ኪዳን መጻሕፍት በአራት ነጥብ የተደመደመበት ሰው በራሱ ምንም መሆን እንደማይችል በብዙ መልእክታትና ትምህርቶች የተረጋገጠ ነው። ከዚህ የተነሳ የዘላለም ሕይወት ደህንነት በሰው ዘንድ በጭራሽ፣ በእግዚአብሔር ዘንድ ግን ይቻላል። እግዚአብሔር ሁሉን ስለሚችልና እግዚአብሔር ፍቅር ስለሆነ። ስለዚህ በዚህ እንደምናስተውለው ማንም እንዳይመካ ከስራ አይደለም እንዳለ፣ ይህ ሰውዬ ሊመጻደቅ እንደሞከረው ይሄንንም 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 አድርጌያለሁ ካለ በኋላ እንኳ ውስጡ ክስ አለ እና ምን ላድርግ፣ ሌላ የጎደለኝ ካለ እስቲ ንገረኝ ሲል እናየዋለን። የጎደለው መጠየቁ፣ ሌላስ ብሎ መጠየቁ ውስጡ ያለውን ክፍተት የሚያሳይ፣ ሙሉ እንዳልሆነና ውስጡ እንዳላረፈ የሚያሳይ ነው። እና በዚህ እውነት ውስጥ የምናስተውለው የምንረዳው ጌታ ኢየሱስ ክርስቶስ በሰው ዘንድ ባለጠጋ ብቻ አይደለም፣ ማንንም የሚያድን ምንም እድል አለመኖሩን የሚያረጋግጥ ነው። ስለዚህ ደህንነት በጭራሽ ከሰው የሚሆን አይደለም ማለት ነው። ይህንን ነበር የተመለከትነው። ይህን ተከትሎ ጴጥሮስ አስደናቂ ጥያቄ ጠየቀው። ጌታ ሆይ እኛ ሁሉን ትተን ተከተልንህ አለ። ሁሉን ትተን ተከተልንህ፣ እኛስ ምን ይሆን ምላሽህ? ለእኛ ምን ይሆን የእግዚአብሔር ምላሽ? ምንድን ነው የምናገኘው ነበር የጴጥሮስ ጥያቄ። ጌታ ኢየሱስም እንዲህ አለው፣ እነሱንም ወክሎ እሱም ብቻ አይደለም፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። እናንተ በዳግመኛ ልደት፣ ትላንት እንደተማርነው ዳግመኛ ልደት ጌታ ኢየሱስ በዳዊት ልጅነቱ የሚገለጥበትን፣ በእስራኤል ንጉስነቱ የሚገለጥበትን፣ ከቤተ ክርስቲያን ጋር የሚከብርበትን፣ ከቤተ ክርስቲያን ጋር የሚነግስበትን፣ ቤተ ክርስቲያን ሙሽራይት፣ የሙሽራው ሙሽራይት አብራው በክብር የምትገለጥበትንና በእስራኤል ላይ ዳኛ ሆነው ፈራጅ ሆነው 12ቱ በ12 ዙፋኖች ላይ መቀመጣቸውን በዚያን ጊዜ የሚፈጸም መሆኑን የሚያሳይ ነው። እንግዲህ ዋናው የሁሉ ዳኛ የሆነው ጌታ ከነሱ ጋር አለ። እነሱም ደግሞ በእስራኤል ላይ ዳኞች ይሆናሉ፣ ፈራጆች ይሆናሉ። እንግዲህ ትልቅ ስፍራ እንደሚሰጣቸው፣ አብረውት ከፍ እንደሚሉ፣ እንደሚነግሱ፣ አብረውት በ12 ዙፋኖች ላይ እንደሚሆኑ ነገራቸው። እናንተ አንደኛ ከኔ ጋራ ማለቱ ነው። በክብር ዙፋን መቼ? በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ። ዳግመኛ ልደት የተባለው ጌታ ዳግመኛ መገለጡን መምጣቱን ነው የሚያሳየን። ያኔ በክብር ነው የሚመጣው፣ በሞገስ ነው የሚመጣው። ቤተልሔም ዋሻ ተወልዶ በጣም የምስኪን ድሃ ኑሮ አይነት ኑሮ ኖሮት ከገሊላ ሰማርያ፣ ይሁዳ እየተመላለሰ በእግሮቹ እየኳተነ ያስተምር የነበረ፣ እንዴ የማርያም ልጅ አይደለም? ወንድሞቹ እህቶቹ በእኛ ዘንድ ያሉ አይደሉምን? እያሉ የአካባቢው ሰዎች የሚያውቁት ቀለል አድርገው እስኪያስቡት ድረስ ራሱን አዋርዶ የተገለጠው ጌታ፣ በተለይ ቅዱስ ጳውሎስ በፊልጵስዩስ 2 ላይ እንደተናገረው በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም። የባሪያን መልክ ይዞ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም ለመስቀል ሞት የታዘዘ ሆነ እንዳለ ራሱን አዋርዶ ዝቅ አድርጎ የተገለጠው የናዝሬቱ ኢየሱስ በክብር ይመጣል። በመላእክት አጀብ በሚያስገርም ግርማ ከላይ ይገለጣል። ይሄ ጌታ ከላይ በሚገለጥበት ጊዜ እንግዲህ በጸጋው ዘመን ማብቂያ ብዙዎች እንደሚስማሙበት፣ ከመከራው ዘመን በፊት ብዙዎች እንደሚቀበሉት መጽሐፍ ቅዱሳችን ምድሪቱ ከሚገጥማት ከባድ መከራና ስቃይ ቤተ ክርስቲያንን ስለሚታደግ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ እኛ በሕይወት ያለን የሞቱትን አንቀድማቸውም፣ ጌታ ራሱ በትእዛዝ በመላእክት አለቃ በመለከት ድምፅ ከላይ ይወርዳል። አስቀድመው የሞቱ ይነሳል። እኛም በቅጽበተ ዓይን እንለወጣለን። ጌታን በአየር ለመቀበል እንነጠቃለን። እንዲህ አይነት ተስፋ አለን እንዳለው ቤተ ክርስቲያን በክብር ትወሰዳለች። ደግሞም ጌታ በልዕልና ሲገለጥ፣ በዳዊት ልጅነቱ ሲገለጥ አብራ ትገለጣለች። በዚህ መገለጥ ውስጥ 12ቱ የጌታ ደቀ መዛሙርት እናንተስ ብሏቸዋል፣ በ12 ዙፋኖች ላይ ትቀመጣላችሁ፣ ትፈርዳላችሁ ነው ያላቸው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የትዳር ነገር ይቅርና እኛ በመላእክት እንኳ እንድንፈርድ አታውቁምን ነው የሚለው። ስለዚህ ሐዋርያት በጌታችን በኢየሱስ ክርስቶስ የክብር መገለጥ ከእርሱ ጋር በ12 ዙፋኖች ላይ በመቀመጥ መዳኘታቸውንና እሱ ሲከብር አብረው መክበራቸውን በእሱ ክብር ውስጥ መገለጣቸውን ሮሜ ምዕራፍ 8 ቁጥር 17 ላይ አብረን ከእሱ ጋር መከራ ብንቀበል አብረን እንከብራለን እንዳለ፣ አብረን ከፍ እንላለን እንዳለ ክርስቶስ በክብሩ ሲገለጥ አብረው የሚከብሩ ከፍ የሚሉ መሆናቸውን ነገረው። ይህን ተከትሎ ጌታ ኢየሱስ ተጨማሪ ነገር ተናገረ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ፣ ማለትም ከመተው ጋራ አሁን የሆነ ነገር ከመክፈል ጋራ ለምን እንደሚያያዝ አይገባኝም። ልክ ነው፣ የተወ ስለሚል መተው የሚባል ነገር አለው። ግን ማን ነው የሚተወው? የጌታን ስም የሚረዳ፣ ስለ ስሙ ይሄንን ዋጋ ለመክፈል የሚያስችል እምነት ያለው ማለት ነው። ስለ ስሜ እኮ ነው የሚለው። ዝም ብሎ ቤትን በመተው አይደለም እያለ ያለው። ቤተሰብን በመተው፣ ትዳርን በመተው፣ በህይወት ዙሪያ ያለ በዚህ ዓለም ሰው እስካለ ድረስ ጥቅሙም ክብሩም ደስታውም የሆነውን ነገር ስለ መሰዋት እንደው ዝም ብሎ ስለ መሰዋት አይደለም እየተናገረ ያለው። ስለ ስሜ የሚል ቃል መኖሩ መረሳት የለበትም። ስለ ስሜ እንግዲህ ስለ ስሙ መተው ካለ ስሙን መረዳት አለ ማለት ነው። ስለ ስሙ መተው ካለ በስሙ ማመን አለ ማለት ነው። ስለ ስሙ ዋጋ መክፈል ካለ ስሙን ማዕከል ያደረገ ግንዛቤ አለ ማለት ነው። ቤቶች መተው፣ ትዳርን፣ ቤተሰብን፣ ወላጅ፣ ወንድም፣ እህት፣ በዙሪያ ያሉ በጣም ተወዳጆችን እጅግ ሊወደድ ከሚገባው ጌታ አስቀድሞ ከወደደን ከሱ የተነሳ መተው ስሙን ከመረዳት ጌታን ከመውደድ መወደዱን ተረድቶ ከመውደድ ይጀምራል ማለት ነው በሌላ ቋንቋ። ስለዚህ ማንም ስለ ስሙ ስለ ኢየሱስ ክርስቶስ ስም ይህንን እየተናገረ ያለው ጌታ ነው ኢየሱስ። ስለ ኢየሱስ ማለትም ክርስቶስ ስለሆነው ስለ ኢየሱስ ስም ዝርዝሩን ደግሜ በንባብ አስታውሳችኋለሁ። ቤቶችን ይላል መኖሪያን ሰው ስለ እውነት ሊጥል ይችላል። ይሄ በሐዋርያት ሕይወት ሆኗል። ብዙ ነገራቸውን በመነጠቅ ባዶአቸውን ተሰደዋል፣ መከራ ተቀብለዋል። የዕብራውያኑ ጸሐፊ ምዕራፍ 10 ቁጥር 32 ላይ እንደተናገረው ግማሾቻችሁ በጭንቅ እንደ መጫወቻ ስለተተዋችሁ ይላቸዋል። በጭንቅ በመከራ እንደ መጫወቻ ስለሆናችሁ፣ ግማሾቻችሁም ደግሞ እንዲህ ካሉት ጋራ ስለምትካፈሉ መከራ በሆነበት ጊዜ የታገሳችሁትን ያንን ታላቅ ድፍረት አትጣሉ። እንግዲህ በመከራው ሰዓት ታግሰው መከራን ተቀብለዋል። ብዙ ነገሮችን ደፍረው ተጋፍጠዋል። የንብረቶቻችሁንም ንጥቂያ እንደ መልካም ነገር ቆጠራችሁት ይላቸዋል። ስለዚህ ስለ ኢየሱስ በክርስቶስ ኢየሱስ ምክንያት ቤቶቻቸውን የተዉ፣ ወንድሞቻቸው የተጸየፏቸው፣ እህቶቻቸውም የሚወዷቸው እህቶቻቸው የጣሏቸው፣ አባት ልጄ አይደለህም ያለው፣ እናትም በጡቷ የረገመችው ልትረግመው የምትችል፣ እንደገና የትዳር አጋር ወይ ክርስቶስን ወይ እኔን ምረጥ ያለችው፣ ከልጆቹ ለመሰደድ ከእርሻው ከኑሮው ለመራቅ ለመሰደድ የተገደደ ወይም የተወ ሁሉ 100 እጥፍ ይቀበላል። እና እጥፍ የሚለው ምን ማለት እንደሆነ አስቡ። የአንድ እጥፍ ሁለት ነው አይደል? የ100 እጥፍ ሌላ 100 ማለት ነው። 100 እጥፍ ከ100 የሆነ የጎደለው አለ። 100 እጥፍ የዚያን የተወውን ነገር እጥፍ እጥፍ ብቻም ሳይሆን 100 እጥፍ በምን ያህል ብልጫ በተውት በዚያው መጠን ጌታ ምላሽ እንዳለው ይናገራል። የዘላለም ሕይወትን ይወርሳል። ሕይወት ደግሞ ከሁሉ ይበልጣል። ሕይወት ደግሞ ከንብረት፣ ከሀብት፣ ከልዩ ልዩ ነገሮች ጋር አይገናኝም። ወገኖቼ በደንብ መስተዋል ያለበት ስሙን ማዕከል ያደረገ መከራ ነው። ሕይወት ያላቸው ሰዎች የሚካፈሉት፣ ጠላትም ሕይወትን ከውስጣቸው ለመንጠቅ በልዩ ልዩ መንገድ ይፈትናቸዋል። እነሱም ደግሞ ፈቅደው ወደውም እንኳ ሊሆን ይችላል። በመከራ ብቻ አይደለም፣ ወደውም እንኳ ሊሆን ይችላል፣ ሊተዉ ይችላል። ማለትም በቃ በሰማይ ላለው ክብር ለእውነት አድልተው ከእውነት ጋር ተስማምተው ይህንን ዋጋ ሊከፍሉ ይችላሉ። እና ጌታ ምላሽ እንዳለው ይነግረናል። 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል። ይህን ካለ በኋላ ነገር ግን ብዙዎቹ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ አለ። ይሄ ቁጥር 30 ላይ ያለው ኃይለ ቃል ምዕራፍ 20 ቁጥር 16ም ላይ በድጋሚ ስለምናገኘው ማብራሪያ ተሰጥቶት ከሌላ ምሳሌ ጋር ስለቀረበ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የሚለውን ከሚቀጥለው ምዕራፍ ጋር እናየዋለን፣ እንመለከተዋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ቅዱስ እግዚአብሔር ቸርና እውነተኛ አምላክ በቸርነትህ ስለሰጠህን ጊዜ ምስጋናና ክብር ላንተ ይሁን። አባት ሆይ፣ አሁንም አስተማሪ አንተ ነህ። እያንዳንዱን ይህን የሚሰማውን ሁሉ ወደ ምክርህ፣ ወደ ዘላለም ሐሳብህ እንድታቀና በኢየሱስ እንማልድሃለን። እግዚአብሔር ሆይ፣ ስለሰጠህን ጊዜና ዕድል ሁሉ ምስጋና ይድረስ። የተወደዳችሁ ደግሞ በዜማ እግዚአብሔር እናከብራለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ከክንዶች በታች የያዘኝ ክንድ አለ፣ ለእኔ ተዘርግቶ በመስቀል የዋለ። ሞትን ዕለት ሆኖኝ ወራሽ አደረከኝ፣ እሾህ ወስደህ አንተ አክሊል የሰጠኸኝ። የከበርከው ልዑል፣ የከበርከው ጌታ፣ አሸበሸብኩልህ ትጥቄ እስኪፈታ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። በሰራዊት ብዛት አይፈታም ትጥቄ፣ ኃይልን ባለበስከኝ በደምህ ታጥቤ። ሮጣለሁ አልደክምም ስበር እንደ ንስር፣ ሰረገላዬ ነው ጌታ ያንተ ፍቅር። እተማመናለሁ ድል አለ ከፊቴ፣ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል ዘመቻው የጥንቱ። የአባቶቼን አምላክ አንተን እየጠራው አለፍኩት ባህሩን በስምህ እየመጣው። ወዴት አለህ አልል ከኔ ጋር ዘምተሃል፣ አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ተሰናብቻለሁ የእንባዬን ሸለቆ፣ አንተ ስታበራ አስፈሪው ሌት አልፎ። ዛሬም በተራራው ከበገናው ጋር ነኝ፣ እኔን ስታነሳ ፍላጻው ወድቆልኝ። ልባርክ ማልጄ ልባርክ በዜማ፣ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ጸጋ አብራችሁን ጌታን የምታከብሩ ደግሞ በጸሎት በእግዚአብሔር ፊት አብረን የምንሆንበት ጊዜ ነው። ለጸሎት ራሳችሁን አዘጋጁ። ጌታ ሆይ፣ አቅም የምትሆን፣ ለደካማው ብርታት የምትሆን፣ ለኃጢአተኛውም ጽድቅ የሆንክ እውነተኛ አስተማሪ አምላካችን ሆይ፣ ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን። ቸርና እውነተኛ አምላክ፣ በነገር ሁሉ የምትረዳን ጌታ፣ አስተማሪያችን አባታችን ሆይ፣ አሁንም በፊትህ አለን፣ ልናመሰግንህ፣ ልናከብርህ፣ ልንሰማ። ጌታ፣ ወደ ተቀደስከው ወደ አንተ፣ ልዑል ወደ ሆንከው ወደ አንተ ልባችንን ልናፈስ ጌታ ሆይ በአንተ ፊት አለን። ይህን ዕድል የሰጠህን የሕይወታችን ልዑል ክብር ለአንተ ይሁን። አባት ሆይ፣ አንተ ሰሪያችን አምላካችን ነህ። በሰው ዘንድ የማይቻል በአንተ ስለሚቻል በአንተም ተችሎ እኛ ከጥፋት አመለጥን፣ ከሞትም ዳንን፣ በሕይወትም ሆን ያንተም ሆን። እግዚአብሔር ሆይ ረዳህን። የነፍሳችን ጠባቂ፣ የመንፈሳችን ልዑል፣ ታዳጊያችን የእስራኤል ቅዱስ አባታችን ሆይ ክብር ላንተ ይሁን።
በተከበበች ከተማ የሚያስደንቅ ምሕረቱን ለእኔ የገለጠ እግዚአብሔር ይባረክ እንዳለ በምድራችን በነገር ሁሉ አንተ የኛ ረድኤትና ተስፋ ሆነህ ልባችንን አእምሯችንን ተቆጣጥረህ ጌታ በብዙ ምሕረት በፊትህ እንድንሆን ስላደረግክ እናመሰግናለን። አሁንም አባት ሆይ በእውነት ግመል በመርፌ ቀዳዳ የማሾለክ ያህል ከዚያም በላይ ማድረግ የምትችል አዶናይ አንተ ነህ፣ ኤልሻዳይ አንተ ነህ፣ ሁሉን የምትችል አንተ ነህ። ጌታችንና አምላካችን ሆይ ሁሉን ቻዩ ሕይወታችን ክብራችን ሆይ ክብር ላንተ ይሁን። የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ሕይወታችን ክብራችን ሆይ ክብር ላንተ ይሁን። አንተ የምትወደን ክብር ላንተ ይሁን። ይህ ጎበዝ ምን ላድርግ ነበር ያለው? አቤቱ ጌታ ሆይ ፍጽምና አንተን በመከተል ካለው ነገር በላይ ያንተን ጌታ ሆይ በመምረጥ አንተንም እግዚአብሔር ሆይ በመታዘዝ የሚገኝ መሆኑን አስተምረህናል። አሁንም አንተን መስማት አንተን መታዘዝ ይሁንልን። መከፈል ያለበት ዋጋ ተከፍሎ ካንተ ጋር መሆን ይሁንልን። አመፅ፣ የትኛውም አይነት ርኩሰት ከሕይወታችን ይራቅ። ምሕረትህ በጎነትህ ይብዛልን። እግዚአብሔር ሆይ ይህን ስለምታደርግ ክብር ላንተ ይሁን። አንተ ለድሃው ለሀብታሙ፣ ለአይሁዳዊው ለአሕዛቡ፣ ለተማረው ላልተማረው፣ ለሁሉ የሚሆን ቸርነት የምታደርግ አንተ ነህ። ጌታችንና አምላካችን ሆይ እንደ ቃልህ እንደ ምክርህ ዛሬም የፈቀድከውን በመካከላችን የምታደርግ ጌታ ክብር ላንተ ይሁን። ጌታ ሆይ ሕይወታችን ያክብርህ፣ ታዘን በፊትህም እንኑር። በእኛ የሥጋ ድካምና ስንፍና ምክንያት ሊሆን የማይችለውን ልጅህን በመላክ ያደረግክ የእኛ ጌታ አሁንም በልጅህ በኢየሱስ በሕይወታችን በጽድቅ እግዚአብሔር ሆይ ቀኝህ እንዲንቀሳቀስ ምሕረትህ እንዲበዛልን እንማልድሃለን። እግዚአብሔር ሆይ ስለሰማህን ክብርና ምስጋና ለሕያውነትህ ይሁን። የተወደዳችሁ የእግዚአብሔር ቃል ለእናንተ ባላችሁ ነገር በእግዚአብሔር ፊት ንስሐም ምስጋናም ማቅረብ ትችላላችሁ። እግዚአብሔርን አመስግኑ። እንደ እግዚአብሔር ቃል ጌታ ለእኔ መልእክት ነበረው ብላችሁ የምታምኑ ሰዎች ንስሐም ከሆነ በእግዚአብሔር ፊት መሆን መልካም ነው። ደግሞ ምስጋናም ከሆነ እግዚአብሔርን አመስግኑ። ተግሳጽም ከሆነ እንደሰማችሁት በጸሎት መንፈስ በመሆን አረጋግጡ። ደግሞም እንዲህ ላለው የወንጌል አገልግሎት እንግዳ የሆናችሁ አሁን እግዚአብሔር በሰጠን ዕድል በያላችሁበት የምትሰሙን ጌታ ኢየሱስ የሕይወታችን ጌታ ነው። ይህንን ጌታ በማመን የሚገኘውን ሕይወት በእምነት እንድትቀዳጁ አዳዲስ የሆናችሁትን ሰዎች እጋብዛችኋለሁ። ከእኔ ጋር አብረን እንጸልይ። እግዚአብሔር ሆይ ሕይወቴ አንተ ነህ፣ አምላኬ አንተ ነህ። በልጅህ በኢየሱስ ኃጢአቴን ይቅር እንድትል ፈጽሞ እንድትረከበኝ እለምንሃለሁ። በሕይወቴ ዘመን አውቄ በድፍረት ሳላውቅም በስህተት የሠራሁትን በደል ሁሉ ይቅር በለኝ። ቅዱስ እግዚአብሔር ሆይ እንደ ምሕረትህ እጆቼን ያዝ፣ ከድካሜ ከኃጢአቴ ሁሉ አንጻኝ። የናዝሬቱ ኢየሱስ ወደ ሕይወቴ እንድትገባ ልቤን እንድትቆጣጠር መንገዴንም እንድታቀና ፈቅጄና ወድጄ ራሴን ላንተ እሰጣለሁ። ሕይወቴ የምትሆን አምላኬ ሆይ ይህን ስለምታደርግ አከብርሃለሁ። ክብርና ምስጋና ለታላቅነትህ ይሁን። ጌታ ሆይ አንተ የዘላለም ሕይወት አምላክ አባት ሁሉንም ነህ። አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ አንተ የነፍሳችን ጠባቂ፣ እስከ ዛሬ ከክፉ የጠበቅከን፣ እድል ሰጥተህ በሕይወት ያኖርከን ጌታችን ሆይ እንደ ምሕረትህ መጠን እንደ ቸርነትህ ጌታ ሆይ የታመሙትን እንድትፈውስ፣ የታሰሩትን እንድትፈታ፣ ተጨንቀው በየሆስፒታል ያሉትን እንድትታደግ፣ አባታችንና አምላካችን እግዚአብሔር ሆይ ምሕረትህ መልካምነትህ ጌታ ሆይ ለብዙ የተጨነቁና በመከራ ውስጥ ያሉ ሰዎች እንዲሆን እንማልድሃለን። ታመው ሆስፒታል፣ ጸበል ስፍራ፣ በየቤቶቻቸው በየተለያየ ሁኔታ ሆነው በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሰዎች አንተ አስባቸው። የሰማይ አምላክ እንደ ምሕረትህ መጠን አንተ አስባቸው። በሰማያት የምትኖረው ቅዱስና እውነተኛ አምላክ እግዚአብሔር ሆይ እንደ ምሕረትህ እንደ ቸርነትህ መጠን በተወደደው ልጅህ በኢየሱስ ክርስቶስ ነገራችንን ሁሉ የምታቀና ጌታ፣ የታመሙ የተጨነቁ ሰዎች ፈጽመው ተጎብኝተው እግዚአብሔር ጎበኘኝ የሚሉበት፣ እግዚአብሔር ሆይ አንተን የሚያከብሩበትን የምስጋና ቃል አብዝተህልን አብዝተህላቸው እንድናይ ይህንን እንለምንሃለን። ደግሞም ጌታ ሀገራችን ኢትዮጵያን ተመልከታት። አሁንም በምሕረት በለመንህ ነገር ሁሉ ቀኝህ በመካከላችን አለ። ደግሞ ጌታ ሆይ እንደ ምሕረት መጠን ምድሪቱን ፈጽሞ እንድትጎበኝ የሰማይ አምላክ ቸርነትና ምሕረትህ በጎነትህ ጌታ ሆይ የብዙዎችም እረፍት እንዲሆን በተወደደው በጌታ በኢየሱስ ክርስቶስ ጌታ ሆይ እንለምንሃለን። አቤቱ አባታችን ሆይ ግጭት፣ ጦርነት፣ ልዩ ልዩ አይነት ጥፋት በምንሰማባቸው የሀገራችን ክልሎች በተወደደው በኢየሱስ እንለምንሃለን። እጅህን ዘርጋ። የጦርነት ስጋት፣ ሞት፣ ጭንገፋ፣ ዕለት ዕለት የምንሰማው አሳዛኝ ነገር በስምህ ጌታ ሆይ ይወገድ። ይህች ምድር አስባት፣ በውስጧም ያሉትን የሰው ልጆች ጎብኝ። የምሕረት እጅ የበጎነት መዳፍህ ከጥፋት ያድነን። ተፈጥሮና ሰው ሰራሽ አደጋ ከሆነው አደጋ ሁሉ ጠብቀን ጌታ ሆይ። ፖለቲከኞቹን እንድታያቸው አቤቱ በየትኛውም ጽንፍ የቆሙትን እንድትመለከት፣ ሰላማዊው አንተ ልባቸውን እንድትገዛ፣ አገር ለሚመሩ ሕዝብ ለሚያስተዳድሩ ማስተዋልን ጥበብን እንድትሰጥ፣ ከዚህም የተነሳ ብዙ መልካም ነገር እንዲሆንልን እንጸልያለን። እግዚአብሔር አባት ሆይ ስለሰማህንና ስለተቀበልከን ክብርና ምስጋና ለአንተ ይሁን። በሰማያት ያለህ አገልግሎታችንን የምታቀና ይህን ለጋስ አገልግሎት የሰጠህን ሰዎች በየቤቶቻቸው አንተን እንዲሰሙ እድል ያደረግክልን አንተ የምትሰማ የምትደመጥ የምትከበር ልዑለ ባህሪ ቅዱስና እውነተኛ አምላክ ክብርና ምስጋና ኃይልም ላንተ ይሁን። አንተ በሰማያት አለህ፣ አንተ በምድርም ላይ ትኖራለህ። የፍጥረት ሁሉ ባለቤት የጌቶች ሁሉ ጌታ ነህ። አስተማሪ ነህ፣ መካሪ ነህ። አባትም አምላክም እረኛም አንተ ነህ። ተመስገን። ቀሪውን ሰዓት ተረከብ። ሰላማዊው ኢየሱስ ክርስቶስ የሕይወታችን ጌታ በነገር ሁሉ ጌታ ሆይ ሕይወታችንን አንተ ተረከብ። ከጥፋት የምታድን፣ ከክፉ የምትታደግ፣ ጨለማን የምትገፍ፣ ብርሃን የምታለብስ የሕይወት ብርሃን አንተ ነህ። ተመስገን። ጌታ ሆይ ተጨንቀው ግራ ተጋብተው እዩን አስቡን ያሉትን ሁሉ ሁሉን የምታውቅ አንተ ተመልከታቸው። ጌታ ስለሰማህንና በነገር ሁሉ ምሕረትህን ስላበዛህልን ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በእግዚአብሔር ምሕረት አብራችሁን የልዑሉን ቃል በመካፈል እግዚአብሔርን የምታመልኩ በጸሎት እግዚአብሔር ምሕረቱን ጸጋውን እንዲያበዛልን በጌታ ፊት በሆናችሁ ጊዜ ሁሉ ልታስቡን አደራ እንላችኋለን። ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለው ምዕራፍና የሚቀጥለው መልእክት ለምናይበት ለነገው ዕለት እንደ ምሕረቱ መጠን በሰላም ያድርሰን ያድርሳችሁ። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ገና መች ዘመርኩ፣ ገና መች አዜምኩ፣ ገና መች ዘመርኩ፣ ገና መች አዜምኩ፣ ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ገና መች ዘመርኩህ፣ አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ብድራት አለብኝ የማይተመን፣ ዘርዝሬ ማልገልጸው ዘለዓለሜን። ይሄ ሁሉ ዋጋ የተከፈለልኝ፣ ኧረ ለመሆኑ በውኑ እኔ ማን ነኝ? ምን ልበል ስላንተ፣ ምን ልበል? በየቱ ስርስ ላገልግል? የሚገባኝ ሳለ የመስቀል ሞት፣ በነፍስ ጨክነህ ሆንከኝ ሕይወት። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። በመዳፍ ቀርጸህ አስመልጠኸኛል፣ እንደ ሐሳቤ ሳይሆን አስበህልኛል። አላውቅም ላልኩት መታወቂያ ሆነ፣ ከኔ ጋር ነህ አልከኝ ተስፋዬን ቀጥለ። አለብኝ ውለታ ብዙ አለብኝ፣ ባመልክ ባመልክ አይወጣልኝ፣ ምላሴ ተፈቶ ባዜምልህ፣ አጣሁልህ ውዴ የሚገልጽህ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ተቀበለኝ ጌታ፣ ያለኝን ውሰድ፣ ያንደበቴን መባ የልቤን መውደድ። አውቃለሁ ብዙ ነው የሆንከው ስለኔ፣ ምርጫዬ ነህ ፍቅሬ የዕድሜ የዘመኔ። ቋንቋዬን ከሽኜ ባወድስ፣ ባልተሰማ ዜማ ብቀድስ፣ ከሕሊናም ያልፋል ያረክልኝ፣ ባለውለታዬ ንገስልኝ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው።